ኮል ፓልመር በቼልሲ ውሉን አራዝሟል። ያው ሲጠበቅ ነበረ። በተለይም የምዕራብ ለንደኑ ክለብ ቼልሲ ለቡድኑ ጥሩ ግልጋሎት በመስጠት ላይ የሚገኘውን እንግሊዛዊ ተጫዋች ኮል ፓልመርን ኮንትራት ለተጨማሪ 2 ዓመታት ማራዘማቸውን ይፋ አድርገዋል። ይህንም ተከትሎ ኮል ፓልመር በቼልሲ ቤት ለሚቀጥሉት 9 የውድድር ዓመታት የሚቆይ ይሆናል። ሰማዮቹ ባለፈው ዓመት ከማንቸስተር ሲቲ ባስፈረሙት ኮል ፓልመር ደስተኛ መሆናቸው ተከትሎ ከፍተኛ ደሞዝ ጭማሪ በሽልማት መልክ መስጠታቸውም ተገልጿል። ዛሬ ደግሞ ኮንትራቱን አራዝሞታል ማለት ነው። ነባር ኮንትራቱ ላይ ገና ቀሪ ኮንትራትም ነበረው፣ እዛ ላይ ነው ያራዘሙት። ደሞዙንም ጨምረውለታል። የቼልሲም ጥሩ ተከፋይ አድርገውታል። በተጠናቀቀው የውድድር ዓመትም በጣም አስደናቂ የውድድር ዓመት ከክለቡ ጋር ማሳለፉም ይታወቃል። በዛሬውም ዕለት የፕሪሚየር ሊጉ የዓመቱ ምርጥ ተጫዋች እጩ ዝርዝር ውስጥም ኮል ፓልመር ተካቷል። ብቸኛውም ተጫዋች ነው በወጣትም የዓመቱ ምርጥ እጩ ተጫዋቹ ዝርዝር ውስጥ ያለ፣ እንደዚሁም የፕሪሚየር ሊጉ የዓመቱ ምርጥ ተጫዋችም ሲካተት የተካተተ ብቸኛው ተጫዋች ኮል ፓልመር ብቻ ነው። በጣም አስደናቂ ውድድር ዓመት ለማሳለፉም አንደኛው ማሳያ፣ በወጣቶችም በዋና ውስጥም መካተቱ አንደኛው ማሳያ ነው። ለማንኛውም ቼልሲ ተጨማሪ ኮንትራት ተጫዋቹን በዛሬው ዕለት አስፈርሞታል። ቤን ቺልዌል በቀጣይ የኤንዞ ማሬስካ ተመራጭ ሰው አለመሆኑ ገብቶታል። ስለሆነም እስከ ፈረንጆቹ August 30 ቀጣይ ክለቦችን ይመለከታል ተብሎ ይጠበቃል። ስሙ በስፋት ከማንቸስተር ዩናይትድ ጋር ተያይዞ ነበረ። ግን ማንቸስተር ዩናይትዶች አሁን ላይ ተጫዋቹን የማስፈረም ምንም አይነት እንቅስቃሴ እያደረጉ አይደለም። ስለሆነም ተጫዋቹ እስከ August 30 በፈረንጆቹ አቆጣጠር ማለት ነው ቀጣይ ክለቡን ይፈልጋል ተብሎ ይጠበቃል። ዛሬ ላይ almost ወደ 16 ያህል ቀናቶች ይቀሩታል የዝውውር መስኮቱ ሊጠናቀቅና አሁን ተጫዋቹ ክለቦችን ማፈላለግ ላይ ነው ተብሏል። በኤንዞ ማሬስካ ቡድን ውስጥ መቀጠሉ ዝቅተኛ ስለሆነ ክሪስታል ፓላሶች ደግሞ የቼልሲውን ካርኒ ቹኩሜካን ለማስፈረም አሁንም ጥረት እያደረጉ ነው ተብሏል። በቼልሲ ቤት በርካታ ተጫዋቾች እንዳሉ ይታወቃል። በሜዳ ክፍሉ ላይ ከ47 በላይ የዋና ቡድን ተጫዋች ያለው ቼልሲ በርካታ ያሉትንም በቅርቡ ይለቃል ተብሎ ይጠበቃል በቀሩት የዝውውር መስኮቶች። ክሪስታል ፓላስ ደግሞ ካርኒ ቹኩሜካ ዋነኛ እቅዳቸው ነው ተብሏል። በቀጣይ ይህን ተጫዋች ከቼልሲ ለማስኮብለል እንደዚሁ ጥረት ያደርጋሉ ተብሏል።